ብሩኬ በጣም ተናዷል። ምን ገጥሞት ይሆን? ሰላም ውድና የተከበራችሁ ቤተሰብ እንዴት ናቸው? ብሩኬ ምሳሌን ለማሳከም በጣም ደስ ብሎት ነበር። ምክንያቱም ብሩን አግኝቻለሁ ብሎ ማለት ነው። ነገር ግን ብሩን ለማውጣት ወደ ባንክ ቤት ሲሄድ ምን ገጥሞት እንደሆነ አላቅም። በጣም ተናዶት ነው የወጣው። እኔ ግን ይመስለኛል ማህሌትና ዝና የሆነ ነገር ያደረጉ ይመስለኛል። እንደዛ ነው የሚሰማኝ እንጂ ሞገስ ብሩክን ዳግመኛ አታሎታል ብዬ አይመስለኝም። ዳግመኛ ግን ካታለለ እውነትም እኔ እንጃ። ግን በአሁኑ ሞገስ አይመስለኝም ያታለለ። ምናልባት ማህሌትን ተጠራጥራታለሁ። ማህሌት ከቤት ወጥታለች። ጉዞዋን ጠቅልላ ሻንጣዋን ይዛ ለጊዜ አንቺ ጋር መሆን አለብኝ ብላታለች ለኤፍራታ። ምክንያቱም ብሩክ ከቤት ውጪ ሳይላት ምንም ነገር ምንም እንዳልሰማ ሰው ነው ዝም ያለ። ብሩኬ ምንም አላላትም። ነገር ግን መቆየት ትችያለሽ፣ መቀመጥ ትችያለሽ ብሏታል። እሷ ግን ገና ለገና ወጥታለች። ስለዚህ ቢያንስ ምሳሌ ልትታከም ነው። ታክማ እስከምትመጣ ድረስ እንኳን መጠበቅ ነበረባት። ያለባት ጥፋት እንዳለ ሆኖ ማለት ነው። መሀሌት ግን አስቀድማ ሸሽታለች ወይንም ደግሞ ሄዳለች። ስለዚህ እሷ ናት የሆነ ነገር ያደረገችው ብዬ ነው የማስበው እኔ። ምስኪን ግን ብሩኬ ያሳዝናል። ምክንያቱም ከስንት መከራ በኋላ፣ ከስንት ስቃይ በኋላ፣ ከስንት ጊዜ በኋላ ገንዘቡን አግኝቻለሁ ልጄን አሳክማታለሁ ብሎ ስደመድም ብሩን ሄዶ አጥቶ ሲወጣ እንዴት ያሳምማል! እንዴት ይከብዳል! በጣም ነው የሚከብደው። ሞገሴንም እንዳይጎዱት ፈርቻለሁ። ግን እኔ እነ ዝና ግን ብሩክን ሳይሆን ሞገስን ለመጉዳት ነው የሚፈልገው። ሞገስን ግን ነቄ ብሏል ይመስለኛል። ወይም ደግሞ ገና ለገና ልዘጋጅ ብሎ ይሁን አላውቅም። እሱም ከራሱ ጋራ ትንሽ የሚያግዘው ሰው እየፈለገ ይገኛል ሞገስ። ዝና ግን ቀላል ሰው አይደለም፣ በጣም ከባድ ሰው ነው። ስለዚህ ከመሀሌት ጋር ከተገናኙ ደግሞ ምን አይነት ተንኮል መስራት እንደሚችሉ አስባችሁታል? ስለዚህ አሁንም መሀሌት ናት ብሩን የያዘችው ወይም ደግሞ ያሳዘችው ብዬ ነው የማስበው። በፍጹም የውሸት ወረቀት ጽፎ ይሰጣል ብዬ አላስብም። ሞገስ በዳግመኛ ብሩክን ይጎዳል ወይም ደግሞ ያታልላል ብዬ አላስብም። እንዲሁም ከዚህ በላይም ሊክሰው ይገባል። በጣም ገርሞኛል። ግን የሰው ልጅ ሕፃን ልጅ ላይ ወይንም ደግሞ ህመም በገጠማችሁ ጊዜ ችግር በችግራችሁ ላይ ችግር የሚሆንባችሁ ሰው አስባችሁታል? አንዳንድ ጊዜ በችግር ላይ ችግር ሲደራረብባችሁ ብሩክ አሁን ማጣቱ ልጁን እንዳያሳክም በዛ ላይ ደግሞ መሀሌት ችግር ሆነችበት፣ ንብረቱን እያሳገደች ልጅቷን እንዳያሳክማት፣ በዛ ላይ እሱ ብር የለውም፣ አቅም የለውም። ባለ ንብረትና ባለ ገንዘብ እንኳን በስነ ስርዓቱ በሰዓቱ ልጅቷ ምንም ሳትሆን ሄዶ እንዳያሳክማት የኔ ሰው ናት ሚስቴ ናት ብሎ ባመነ ሰው እንግዲህ ልጅን የሚያክል እንድትሞት የተፈረደባት አስባችሁታል? ሰው ስራችሁ ሆኖ ከስራችሁ ሆኖ የሚጎዳችሁ ሰው እንደዚህ ነው ማለት ነው። ስለዚህ እኔ የመሀሌትን መጨረሻ ያሳየኝ ብያለሁ። እንደው እንደዚህ ግፍ እንደሰራች፣ እንደው እንደዚህ ተንኮል እንደሰራች የት ነው የምትደርሰው መሀሌት? ዳጣ የኔት ናት። ዳጣ ደግሞ ደስ ስትል እኮ አስታራቂ፣ ውሸት አታውቅ፣ በቃ ያላትን ፊት ለፊት ፊት ለፊት መናገር ብቻ። ምክንያቱም ዝናንም ስለ ሞገስ ሄዳ ነገረችው። ሞገስ ግን አሁን እኔ የፈራሁለት ብሩክ አንዴ ሰምቷል፣ አንዴ አይቷል። እዛ መረጃዎች መሀል የተሳልፋ ለእንትና ከሰጠችው ያን ፎቶ ደግሞ ሉላ አይታ ወይንም ደግሞ መረጃውን አይታ ሞገስን እንዳጠላ ፈራው። ለማንኛውም የሚቀጥሉ ድረስ አብረን እናያለን። መልካም ጊዜ።